ሙአመር ጋዳፊ በሀገረ ኢትዮጵያ ያደረጉት አስገራሚ ነገር። የአፍሪካ አንድነት ስብሰባ በአዲስ አበባ ሊደረግ ቀጠሮ በተያዘለት ዋዜማ የበርካታ ሀገር መሪዎች የልዑካን ቡድኖቻቸውን ይዘው መምጣት ጀምረዋል። በጉባኤው ሊሳተፉ የመጡት የወቅቱ የሊቢያው መሪ ከአኗኗራቸው ሞታቸው የከፋው ሙአመር ጋዳፊ ሁለት ቦይንግ አውሮፕላን ይዘው መጡ። በአንደኛው ተሽከርካሪዎችና ወታደሮችን ይዘው መምጣታቸው የወታደሮቹ መጠን የበዙ መሆናቸው የፈጠረው ፍራቻ የተለየ ነበር። በዚህም የተነሳ ከወትሮው የተለየ ሁኔታ የአፍሪካ አንድነት ጽሕፈት ቤት በአንድ የሻምበል አየር ወለድ ጦር እንዲጠበቅ ትዕዛዝ ተሰጠ። የአፍሪካ መሪዎች ስብሰባ ሲያካሂዱ በአዳራሹ ዙሪያ ጥበቃ ማድረግ የተለመደ ቢሆንም እንደዚህ ሙሉ ትጥቃቸውን በያዙ የአየር ወለድ ኃይል ሲጠበቅ ግን የመጀመሪያው ጊዜ ነው። ሁኔታውን የተመለከቱ ነገሩ ምንድን ነው እስከ ማለት ደረሱ። ጋዳፊ በወቅቱ ከበርካታ የአፍሪካ መሪዎች ጋር የተናቆሩበት ጊዜ ስለነበር ይህንን ያህል የወታደር አጀብ ይዘው መምጣታቸው፣ የራሳቸውን መኪና ጭነው መምጣታቸው የኢትዮጵያን መንግስት ከፍተኛ ፍራቻና ስጋት ውስጥ አስከተተው። ጋዳፊ ከአውሮፕላናቸው እንደወረዱ በተያዘላቸው ጊዮን ሆቴል ያመራሉ ተብሎ በሆቴሉ ዙሪያና አካባቢ ከፍተኛ ጥበቃ እየተደረገ ባለበት ወቅት ጋዳፊ ግን ጊዮን ሆቴል ሳይሆን ጦራቸውን ይዘው ሊቢያ ኤምባሲ ገቡ። የሆቴሉ ኃላፊዎች ወደ ሊቢያ ኤምባሲ ሄደው ሆቴሉ እንደተዘጋጀላቸው ቢገልጹም ጋዳፊ ግን ዞር በሉ ብለው አባረሯቸው። ሁኔታው መንግስትን አሳሰበው። ቢሆንም እንደ ስሜታቸው ይሁኑ ተዋቸው ተባሉ። በማግስቱ ስብሰባው ሲከፈት ጋዳፊ በወታደሮች ታጅበው ወደ ስብሰባው ሊገቡ ሲሉ የጸጥታ ኃይሎች አጃቢዎቻቸውን አገዷቸው። የጋዳፊ ወታደሮች ሴቶቹና ወንዶቹ አጃቢዎቻቸው ማን ነው የሚከለክለን ብለው ከጸጥታ ኃይሎች ጋር ከፍተኛ ግብግብ ጀመሩ። ነገሩ እየከረረ መጣ። ጦር ሊያማዝዝ ተቃረበ። ነገሩ ያሳሰባቸው የሊቢያ የልዑካን ቡድን አባላት ጦሩን ተረጋጉ በማለት አረጋጉ። የኢትዮጵያ ወታደሮች ነገሩ ከትዕግስታቸው በላይ ስለነበር አጃቢዎቻቸውንና ወታደሮቻቸውን ለመምታት ተዘጋጅተው ነበር። ጋዳፊ ወደ ስብሰባው ቢገቡም በወታደሮቻቸውና በአጃቢዎቻቸው መመለስ በጣሙን ተናደዱ፣ ተበሳጩ። የመክፈቻውን ሥነ ሥርዓት ከታደሙ በኋላ ከተቀመጡበት ተነሱ። ተሰብሳቢዎቹ ምን ሊያደርጉ ነው ብለው ሲጠብቋቸው፣ እርሳቸው ግን አዳራሹን ለቀው ወጡ። ወዲያውኑ ጦራቸውን አስከትለው ወደ ቦሌ ዓለም አቀፍ አውሮፕላን ማረፊያ አመሩ። ሁኔታው ያስገረመው የኢትዮጵያ መንግስት ጋዳፊን ምን ሆኑ ብሎ ቢጠይቅ ወደ ሀገሬ እመለሳለሁ በማለታቸው ቦሌ የሚገኘው ወታደር የክብር ሰልፍ እንዲያደርግና ብሔራዊ መዝሙሮች ተዘምረው ኮሎኔል ፍስሐ ደስታ እንዲሸኟቸው ተባለ። ልክ እንደተባለው ጋዳፊ ቦሌ አየር መንገድ ሲደርሱ ወታደሩ በወታደራዊ ሰላምታ ተቀበላቸው። የክብር አሸኛኘት ለማድረግ የተገኙት ኮሎኔል ፍስሐ ደስታ በቦታው ተሰይመዋል። ጋዳፊ ምንም ሳይሉ ወደ አውሮፕላናቸው አመሩ። ሰልፈኛው ወታደር እሳቸው እየተጓዙ ብሔራዊ መዝሙራቸውን አሰማቸው። እሳቸው ግን እንዳልሰማ ሆነው አውሮፕላናቸው ውስጥ ገቡ። ሽኝት ለማድረግ የሄደው የኢትዮጵያ ልዑክ አባላት የጋዳፊ አውሮፕላን እየተንቀሳቀሰ የሊቢያን ብሔራዊ መዝሙር ከጨረሱ በኋላ የኢትዮጵያንም ብሔራዊ መዝሙር ሰምተው ተመለሱ። ወታደሮቼ እንዴት ወደ አዳራሹ አልገቡም ብለው ያኮረፉት ጋዳፊ ወታደሮቻቸውን ወደ አዳራሹ ገብተው ቢሆን ኖሮ ትልቅ አደጋ ሊያስከትል ይችል እንደነበር በወቅቱ ስብሰባውን የተመለከቱ በታሪክ ማስታወሻቸው አስፍረዋል። ጋዳፊ ሊያደርጉ ነበር ተብሎ የተገመተው በኃይልና በማስገደድ ሁሉንም የአፍሪካ መሪዎች የአፍሪካ አንድነት ድርጅት ወደ ሊቢያ እንዲሄድ በማድረግ ያሰቡ መሆኑን ተናግረዋል። ጋዳፊ በሕይወት ዘመናቸው እንዳወዛገቡ፣ እንዳከራከሩ፣ እንደፎከሩ፣ ትንሽ ነገር አጋነው እንደተናገሩ አሟሟታቸው ሳያምር ቀረ። አበቃን። የዛሬን ሰላም ቆዩን።